የት ልትሄጂ ነው?
ምን አገባሽ? የምጠይቀው ሰው አለኝ። ዞር በይልኝ።
አረቄ ይዘሽ?
እኔ ነኝ አባዬ መጦሪያ ህሊናዬን ማኮሰኩሰኝ።
ቢጨንቅህማ ኖሮ መች በአንተ እንዲህ ታዝን ነበር?
መች በአንተ እንዲህ ታዝን ነበር?
መሽቶ በነጋ ቁጥር እንደ ተብሰከሰከች ነው።
አረ እንደው አትቀልጂ።
እሺ።
አሎ።
ሄሎ መላሽ፣
ምን ሆነሽ ነው የጠፋሽብኝ አንቺ?
ምን መጥፊያ ያለና ነው የምጠፋው? እኔ የምለው ደህና እፎይ ብዬ በተቀመጥኩበት ምን አለበት ሰላሜን ባትነሱት?
ሰላሜን ባትነሱት?
እናሳ ስንት ለፍቼ ስንት ደክሜ ያሳደግኳትን ልጄን ምን ፍጠሪ ምን አድርጊ ነው የሚላት? እንዴ እኔ በሱ የተነሳ ከእናታችሁ ጋር አይጥና ድመት የሆንኩት አይበቃም?
ቆይ ቀስ በይና አስረጅኝ እንጂ ምን ሆነሽ ነው?
ምኑን ነው ቀስ ብዬ ማስረዳ? በቃ አይምጣብኝ፣ ልጄም አጠገብ አይድረስብኝ።
ማንን ነው የምትይው?
ወንድም ተብዬው ነዋ። አሁን ስለማን እንደማወራ ሳይገባ ቀርቶ ነው።
ምን ተፈጥሮ ነው? ምን አድርጎ ነው?
ከልጄ አጠገብ አይድረስብኝ፣ አይኑን ከልጄ ላይ ያንሳልኝ። አደብ የምታስይዝልኝ ከሆነ አደብ አስይዝልኝ፣ አለበለዚያ በቃ።
ቆይሽ የት ነሽ አንቺ አሁን?
ቅመም ጋ ነኝ።
መጣሁ።
እንዴ ምንድን ነው የምታደርጊው?
የማደርገውንማ በኋላ ታይዋለሽ። በይ በይ በይ።
እንዴት?
እንዴ የት ነው የምትሄደው?
ለጥናቱ የሚያስፈልጉን ሰዎች መጀመሪያ እኔ ላናግርልህ ብላ አይደል የወጣችው? የት ነው የምትሄጂው? አዲስ አበባ ያለሽ መሰለሽ እንዴ? መክሊት እያናገርኩሽ እኮ ነው። አንቺ
እናት እሙ፣ እናት፣ እናት እሙ።
እሙ ማለት እምዩን ነው?
አዎ።
እምዩማ አሁን እኮ ነው ለእኔ የሚያስፈልጉኝ ሰዎች መጀመሪያ እኔ አናግሬ ልምጣ ብላ የወጣችው።
ወጣች?
አዎ ወደ ውጭ ወጣች።
አወይ እድሌ፣ አወይ እድሌ፣ አወይ እድሌ።
እንዴ ምንድን ነው ጉዱ?
እምዩ የት አለች?
ኧረ አይደለም፣ እየተከታተልኳት ጠፋችብኝ።
ጠፋችብኝ?
አዎ እያዩት ትጠፋብኛለች፣ እያዩት ትጠፋብኛለች። የት እንደሄደች አላውቅም።
አጎቴ ደህና ሰነበት። ደህና ሰነበት።
እንዴት ከረምሽ?
ደህና ከረምክ አጎቴ?
ግቢ እስኪ፣ በስንት ጊዜሽ እንዲያው።
ጠፋው አይደል? ስራው ነዋ።
ግን ጤናሽን ደህና ነሽ?
ይመስገነው ደህና ነኝ። አንተ እንዴት ነህ?
ይመስገነው ደህና ነኝ። እምዩስ?
ደህና ናት።
ዘንድሮ ማደል ትምህርቷን የምትጨርሰው?
አዎ ካለቀ ዘንድሮ ነው የምትጨርሰው።
ካለቀ ማለት?
የእሷ ጉዳይ ነው እንዲህ ሲያበር ያመጣኝ።
ምን ነው ደህናም አይደለችም?
ደህና ናት።
ታዲያ ለምን ነው የምታለቅሽው?
ነገሩ ሁኔታው ነው።
ነይ እስቲ ግቢ።
አልገባም አጎቴ እሄዳለሁ።
ነይማ፣ ነይ ግቢ፣ ነይ። በረት ወርዳለች። የከብት ሐኪም ይዛ ከከብቶቹ ጋር ሄዳለች። በባዶ ቤት መጣሽ እኮ። ጠዋት ስለሄደች እንግዲህ መምጫዋ ደርሷል። ነይ ግቢ።
አይ አልገባም። እንዲህ ስበር የመጣሁት አንድ ነገር እንድታደርግልኝ ነው።
እምዩ መጣች?
አዎ፣ ጓደኞቿን ይዛ ነው የመጣችው።
ጓደኞቿን ይዛ?
አዎ።
ስንት ናቸው?
ሶስት። የዛሬ ነው የማስቸግረው። አጎቴ፣ አጎቴ፣ አጎቴ።
አገኘሻት?
ኧረ አላገኘኋትም። የብርጓን እኮ አገኘኋትና ሂጂ አንቺ ተመለሽ እኔ አመጣታለሁ አለች። አሯሯጣም ብታየው ጉድ ነው።
አንቺ ከሄድሽ በኋላ ነገሩን ሳስበው ምንም ጤናማ ነገር አልተሰማኝ።
የምዩ ነው?
አዎና፣ ምግብ ስንበላ ደህና የነበረችው ልጅ በድንገት እኮ ነው ልውጥውጥ ብላ ቁጭ ያለችው።
ለጥናቱ የሚያስፈልጉትን ሰዎች መጀመሪያ እኔ ላገኛቸው ብላ ሄደች አላልክም?
ግድ የለሽም፣ የሆነማ የተምታታ ነገር ያለ ይመስለኛል። እሷም የለችም፣ እህቷ ባንቺም የለችም፣ ብርጓም የለችም።
የብርጓል
እሺ፣ እሷም የብርጓልም የለችም።
አዎ አንተ ልክ እኮ ነህ።
ከልጅ አጠገብ አይድረስብኝ። ቀለሙ ማን እንደሆነ አንተም ታውቀዋለህ፣ እኔም አውቀዋለሁ።
የቀለሙ ነገር ብዙም አያሳስብሽ አንቺው።
እንዴት ነው ማያሳስበኝ? እያወቅከው ያኔም ቢሆን ከትሁኔ ጋር አሳሳቁ አቀራረቡ አላምር ቢለኝ ኧረ ይሄ ልጅ ሁኔታው አላማረኝም ስለ አይደለም መንግለጥ ላይ ያባረርክልኝ እፎይ ብዬ ተቀምጬ ነበር። አሁን ደግሞ እንዲያው ምን ሲያክለፈልፍ እንዳመጣው አላውቅም። የከይሲ
አሎ፣ አቤት። እሺ እሺ እሺ፣ አይቼ እነግርሃለሁ። እሺ። ትሰማኛለህ? እንደምትለው አባቴ ከገባበት ጉድጓድ ጅው አድርጎ ያስገባ ብሎሃል በልልኝ። ይሄ ውታፍ ምን አባቱ ያስገባል? አስገባለሁ አስገባለሁ እያለ እኔ ላይ ነው የሚጫወተው። እኔን መቀለጃው ያድርገኝ እንዴ? እመጣልሃለሁ ብሎሃል በለው። እንዴ እንዴ!
ምን ነው?
ትሰማኛለህ? ኮንትራት መኪና ፈልግና አባዬ ጋር አሁኑኑ ጠብቀኝ። አዲስ አበባ እንሄዳለን።
ኧረ ተይ ተለመኘኝ፣ ኧረ ተይ።
ምን አድርጊ ነው የምትይኝ ብርጓል? ለምንድን ነው የምትማረሪብኝ?
ምን አለ ሰው የሚልሽን ብትሰሚ፣ ለእህትሽም ለራስሽም ለእኔም ብታስቢልኝ ምን አለ?
ለባንቺም ለአንቺም ለራሴም ስላሰብኩ እኮ ነው ላናግረው የምልሽ።
በቅጡ መምጣትሽን የማያውቅ ሰውዬ ምን ብለሽ ነው የምታናግሪው እንዴ? ያንቺ መምጣት እኮ እንኳን ለሱ ለእኛም ዱብዳ ነው የሆነብን። እናት እንደ እውነቱ ልንገርሽ፣ ይኸው ያንቺ ጓደኛ ይመጣል ከተባለ ጊዜ ጀምሮ ባንቺዬ መቆሚያ መቀመጫ አላገኘችም።
መሳይ መምጣቱን ሰምቷል?
አዎ።
እንዴት? ማን ነገረው? በምን ሊያውቅ ቻለ?
ያቺ ጥላቢስ አሶክሷካ ክቴ የምትባል ሴትዮ እያለች የእኛ ቤት ሰላም ውሎ አድሮ ያውቃል?
አዲስ አበባ ምን ልትሆን ነው የምትሄደው?
ገንዘቤን ልቀበል።
የአንተ ልጆች መቀበል አቅቷቸው ነው?
15 ቀን ሙሉ አስገብቻለሁ አስገብቻለሁ እያላቸው እኮ መቀለጃና መጫወቻ አደረጋቸው።
እና ልትሄድ ነው?
አዎ፣ ያን የተረገመ ልጅ እንደው እሱን ይዤ ሄጄ ገንዘቤንም እቀበላለሁ፣ እምዩንም በዛው አገኛታለሁ።
እምዩን አገኛታለሁ።
ያ ከይሲ ነው አኳኋኗን የሚያውቀው። ትምህርቷን የጀመረች ሰሞን እንዲህ ስትጠፋብኝ ገንዘቡንም ስንቁንም እያያዝኩኝ እሱን ልከውና እሱ ነበር የሚያገኛት። አሁንም ያው ትምህርቷ መካተቻ ስለደረሰ ስለ መመረቂያዋ ምን እንደምታስብ እሱን ይዤ ሄጄ ላናግራት ብዬ ነው።
እና አዲስ አበባ ልትሄድ ነዋ?
አዎ። ተውን ማነሽ ቅመም ነይ እስቲ ሳብ።
ከአንተም የቀረበኝ ከአንተም የባሰ ገበናዬን የሚያውቅ የለም። የዛሬን ብቻ ቅበሬ፣ እንደው የዛሬን ብቻ።
ሶስት ናቸው አልሽኝ እኮ።
ወንዱ ብቻ ነው የሚከርመው። እምዩና ሴቷ ወፍ ጭጭ ሳይል ሌሊት በሚወጣው መኪና ማንም ሳያቸው ይሄዳሉ።
እርግጠኛ ነሽ የእምዩን መምጣት ባልየው አልሰማም?
እኔን ያስጨነቀኝ መስማት አለመስማቱ መች ሆነ?
ታዲያ ምንድን ነው?
አይኗን ካየው ስንት ጊዜው። ትመጣለች ተብሎ ሳይነገረው ድንገት ቢያገኛት ምንድን ነው የሚኮነው? ምንስ ነው የሚፈጠረው? እንደው ምንስ ነው የማደርገው?
እንዴት ያለው ውንግርግር የሆነ ነገር ነው እናንተ። በይ እስቲ መቼስ ምን ይደረግ። ላይን ያዝ ሲያደርግ ድንግዝግዝ ሲል ማንም ሰው ሳያይ ይዘሻቸው ነው።
እሺ አጎቴ፣ እሺ እሺ፣ ኑርልኝ አጎቴ።
በይ ሂጂ።
እሺ እሺ፣ ብርጓልን ከቤት እንዳትወጣ ጠብቂያት ብያት ነው የመጣሁት። ልሩጥም አጎቴ።
ሂጂ በይ።
ሰላም ዋልልኝ፣ ኑርልኝ አጎቴ። እንዴ ወይ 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 ወይ፣ በሞትኩት! ደጅ ቆማችኋል እንዴ? ምን ነው ቤት አትገቡ?
እንገባለን፣ ኧረ እንገባለን።
ይልቅ እናት እባክሽ እባክሽ እንደው ለእህትሽ ስትይ በቃ ቤት ተመለሺ። እኔ እስክመጣ ድረስ ከዛች ግቢ እንዳትወጣ አደራ አደራ ብላ አስጠንቅቃኝ ነው የሄደችው። ይልቅ ተለመኝኝ፣ ቤት ተመለሽና በአንቺዬ ስትመጣ ተመካክረን የሚሆነውን እናደርጋለን።
አሁንስ ቢሆን መምጣቴን እኮ ሄዳ ትነግረዋለች ብርጓል።
ትንገረውም አትንገረውም አንቺ ወደ ቤት ተመለሽ። እንደው እባክሽ ተለመኝ፣ እንደው በማማ አጥንት ይሁንብሽ። እንዴ እናት፣ እንዴ ምን ሆነሽ ነው? እሺ የምትይዝ እንዴ እናት፣ ኧረ እባክሽ፣ ኧረ እባክሽ፣ እንዴ ኧረ ተይ አንቺ እንዴ።
ሁላችሁም ስትወጡ ጊዜ እኮ።
ሁላችሁም ስትወጡ ጊዜ እምዩስ?
እምዩ የለችም።
የት ሄደች?
ቅድም ነው ለጥናት የሚጠቅሙ ሰዎች ላናግርልህ ብላ የወጣችው።
አይ ሞት፣ አይ ሞት፣ አይ ድሌ፣ አይ ድሌ፣ አይ ሞት፣ አይ ሞት። ኧረ እንደው ምነው ሞቴ በቀረበ። ኧረ እንደው ምን ይሻለኛል? አይ ሞት፣ ኧረ እንደው ምነው ሞቴ በቀረበ።
ምን ሆና ነው?
ኧረ እንደው ምን ይሻለኛል? እንደው አሁን ቢያገኛትስ? ኧረ እንደው እድሌ።
መላሽ፣ አይ እንደው እንዴት እንዴት እንደምታሳዝነኝ ታውቃለህ መላሽ? ወይ ልጄ።
እኔው ነኝ?
አዎ አንተው። እንዲህ ስትጨነቅላት እንዲህ ስታስብላት ሳይ እንደው ሆዴ ቡጭ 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 ነው የሚለው። ወይ ልጄ።
እየቀለድሽብኝ ባልሆነ።
ኧረ በጭራሽ አልቀለድኩም፣ አልቀለድኩም። አይ መላሽ፣ እንደው ያንተ ነገር እንዴት እንዴት እንደሚያንገበግበኝ ታውቃለህ መላሽ።
እሱንማ ስለማውቅ አይደለም ወይ በርሬ መጥቼ ላግኝሽ አልኩት።
እንግዲያውስ ቁርጥህን እወቀው። እምዩን ለማግኘት አዲስ አበባ መሄድ አይጠበቅብህም።
ማለት?
እሷንም እዚሁ ታገኛታለህ። ስለ ምርቃቷ እዚሁ ታማክራለህ።
እንዴት?
እምዩ መጣ እዚህ ናት ያለችው።
ምን?